ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ባለሙሉ ተስፋ ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራው ለጾም የሚሆን ድፍን ምስርና ቀይ ስር፣ ድንች፣ በእኛ ሀገር ደግሞ አበባ ጎመን የሚባለውን ቀላቅዬ ነው የምሰራው ማለት ነው። በእርግጥ አበባ ጎመን ይቀላቀላል እንዴ ከቀይ ስርና ከድንች ጋር እንዳትሉኝ፣ እንግዲህ እኔ እንደመሰለኝ አድርጌ ሰርቼዋለሁ። ይህን እንደምትመለከቱት በዚህ መልኩ ነው የምንሰራው ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ እየገባችሁ subscribe አድርጉኝ፣ አበረታቱኝ። ነባሮቹም like፣ share ማድረጋችሁን አትርሱ እያልኩኝ ወደ አሰራሩ እንሄዳለን። ተከታተሉኝ። ብቻ አሁን ለመስራት ድስት ጥጃለሁ። ከድስቴ ላይ ዘይት እጨምራለሁ። ሽንኩርት፣ እንደምትመለከቱት በዚህ መልኩ ሽንኩርቴን እያቁላላው ነው። አሁን እዚህ ላይ ዝንጅብልና ነጭ ሽንኩርት ጨምራለሁ። እዚህ ጋር ቀይ ስር አለ። ቀይ ስሬን ቀቅዬ እንደዚህ በረዣዥሙ ከትፌ አዘጋጅቼዋለሁ። የአበባ ጎመኔን እንደዚህ እንደምትመለከቱት መካከለኛ፣ በጣም ትልልቅ ያልሆነ በጣም ትናንሽ ያልሆነ አድርጌ ከተፌ በደንብ አጥቤ ትንሽዬ ጨው ጨምሬ እንደዚህ ዘፍዝፌዋለሁ። ድንችን በረዣዥሙ ከተፌ አጥቤ ውሃ ውስጥ አስቀምጨዋለሁ። ለምን ካለውሃ ካስቀመጥኩት ስለሚጠቁርብኝ ቃሪያም አዘጋጅቻለሁ። እነዚህ ላይ ምንድን ነው የምጨምረው? ቀይ ስር እጨምራለሁ። አሁን ቀቅዬዋለሁ፣ ግን ቢሆንም ቀይ ስር በጣም ጠንካራ ስለሆነ ትንሽ ከሽንኩርቱ ጋር ጠብሰዋለሁ። ውድ ቤተሰቦች፣ እንደምትመለከቱት ቀይ ስሬን በዚህ መልኩ ከሽንኩርቱ ጋር ጠብሼዋለሁ። አሁን እዚህ ላይ ከግማሽም ዝቅ ያለ የሻይ ማንኪያ ኩርኩም ወይንም እርድ፣ black pepper ትንሽዬ፣ curry powder ትንሽዬ አድርጌ ተጠቅሜያለሁ ማለት ነው። እሱን ተጠቅሜያለሁ። አለመጠቀምም ትችላላችሁ። በነገራችን ላይ ካቁላላው በኋላ ቅመሜን ምንድን ነው የምጨምረው? አበባ ጎመኔን ጨምራለሁ። አበባ ጎመኔን እንደዚህ ቀስ እያደረግኩ፣ አበባ ጎመን እንደሌላው እንደ ቀይ ስሩ ጉልበት የለውም እና ቀላቅለዋለሁ ማለት ነው። ውድ ተመልካቾች እንደምትመለከቱት በዚህ መልኩ ጥብስ አድርጌዋለሁ። ከዚህ ላይ ድንችን ጨምርበታለሁ። እንደዚህ አድርጌ አብሬ ጥብስ ካደረኩት በኋላ ያፈላሁት ውሃ አለ፣ እሱን ጨምርበታለሁ። መጨረሻ ላይ ጨው ጨምራለሁ። ትንሽ ልጥበስ። ተመልካቾች እንደምትመለከቱት በዚህ መልኩ እንትን ብዬዋለሁ፣ ጠብሼዋለሁ ከቀይ ስሩ ከአበባ ጎመኑ ጋር። አሁን እዚህ ላይ ያፈላሁት ውሃ አለ፣ እሱን ነው የምጨምርበት። ለምን ቪዲዮ እንዳይረዝም ስለፈለኩኝ ነው። ተመልካቾቼ ያፈላሁት ውሃ አለ፣ እሱን ትንሽ ሳይበዛ ጠብ አደርግበታለሁ። ለምን ቂጡ እንዳይዝብኝ እሱን ጠብ ካደረኩ በኋላ በነገራችን ላይ የአበባ ጎመን የጨመርኩት ቪዲዮውን በዚሁ አጋጣሚ መስራት ስለፈለኩ ነው። ለምን እዚህ በፊት ድንችና ቀይ ስር ስለሰራው አንድ አይነት ቪዲዮ እንዳይሆንብኝ ስለፈለኩ ነው የአበባ ጎመን የጨመርኩበት ከቀይ ስሩ ላይ ማለት ነው እንጂ እኔ አይቼ አላቅም። እንግዲህ ሊሰራ ይችላል፣ ግን እኔ አይቼ አላቅም እውነት ለመናገር ማለት ነው። እንዴ ቆንጆ ምነካሽ ከቀይ ስሩ ላይ የአበባ ጎመን ጨመርሽበት እንዳትሉኝ ቪዲዮውን መጠቀም ስለፈለኩኝ ነው ማለት ነው። ለምን ተደጋጋሚ ቪዲዮ እንዳይሆንብኝ ስለፈለኩኝ ነው እላችኋለሁ። ውሃ ጨምራለሁ። ውሃ ሳይበዛ ነው የምጨምረው። ትንሽዬ መረቅ እንዲኖረው ስለፈለኩ ነው። እንደዚህ ጨምሬያለሁ። አሁን የሚቀረኝ መጨረሻ ላይ ጨውና ቃሪያ ነው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ድፍን ምስር እየሰራው ነው። ድብን ያለች ድፍን ምስር ጨው ልጨምርበት ትንሽ። ይህንን ይመስላል። ተመልካቾች ምስር ወጤን በዚህ መልኩ ሰርቼ ጨርሻለሁ። አሁን ጋዜን አጠፋለሁ። ውድ ቤተሰቦች በዚህ መልኩ አቅርቤያለሁ። አሁን ልንበላ ነው ማለት ነው። ይህንን ይመስላል። ኑ እንብላ ብያለሁ በዚህ አጋጣሚ። ውድ ውድ ተመልካቾች በዚህ መልኩ ሰርቼ ጨርሻለሁ። ይህንን ይመስላል። በዚህ መልኩ ሰርታችሁ መብላት ትችላላችሁ። እዚህ ጋ ውሃ አለ፣ ጁስ አለ፣ ፔፕሲ መጠቀም ትችላላችሁ። ይሄ እናንተ ምርጫ ነው። እኔ በምርጫ ጁስ እና ውሃ አዘጋጅቻለሁ ማለት ነው። ይህንን ይመስላል። በነገራችን ላይ ብዙ ጊዜ ሰው መጣ አልመጣ እያልን ቪዲዮ ስለምንሰራ የሆነ ሀሳቤ ቁርጥ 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 ይላል ማለት ነው። ስለዚህ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ዛሬ ብቻ አይደለም ሁሌ የምሰራው ቪዲዮ ላይ ነውና ለምን በሰቀቃ ነው እውነት ለመናገር ቪዲዮ የምንሰራው ማለት ነው። አሁን ማዳም መጣች ማዳም ቀረች እያልን ስለዚህ ይህንን ይመስላል የዛሬው ቪዲዮዬ። ከተመቻችሁ ከወደዳችሁ ነባሮቹም like፣ share ማድረጋችሁን አትርሱ። አዳዲሶቹም እየገባችሁ የደወል ምልክት በማጥቆር ቤተሰብ አድርጉኝ፣ አበረታቱኝ እያልኩኝ የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልኩኝ የዛሬው ይህንን ይመስል ነበረ። በቀጣይ እስከምንገናኝ ድረስ ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።